በተመለከተ መወያየቱ ነው መፍትሄ የሚያመጣው፣ መራራቁ አይደለም። እና የመጡበትን ጥሩ አዳማጮች ናቸው። ከሚገባው በላይ አዳምጠው ለሁሉም በተቻላቸው መጠን አግባብ ያለው መልስ መመለሳቸው ልዩ ነው። እንደዚህ አልጠበቅነውም።
ሀና ሻግሬ እባላለሁ። የመጣሁት ከካሊፎርኒያ ማህበር የአማራ ማህበር በካሊፎርኒያ ነው። ሳንዲያጎ ነው የምኖረው። በጣም interesting ነበረ ውይይቱ። ደስ ይላል በእውነት አልጠበቅኩኝም ነበረ። የመጀመሪያ ነው ስሳተፍ እና በጣም ደስ ብሎኛል።
ዶክተር ጥላሁን እንየው ከዚህ ሎስ አንጀለስ ነው የምኖረው። የአማራ ክልል መሪዎች ለተጠየቁት ጥያቄዎች የሰጧቸው መልሶች በሙሉ አጥጋቢ መልስ ነው የሰጡት። አማራውን ለማስተባበር፣ ለአንድ ዓላማ እንዲነሳ ለማድረግ የሚያደርጉት ጥረት በጣም የተመሰገነ ነው። ተባብረን በውጭ ያለነው ማውራት ብቻ ሳይሆን ልንረዳ እንችላለን። ብዙ እኔ ራሴ ፊዚክስ ፕሮፌሰር እና የትምህርት quality እንዲሻሻል፣ ኢኮኖሚ ብዙ investors አሉ። ያን እንዲሆን ተገቢውን መልእክት ሰጥተዋል። እንግዲህ አሁን ሰምቶ የሰማነውን በስራ መተግበር ነው።
ጤና ባለሙያ ነኝ። በሎስ አንጀለስ ውስጥ ነው የምኖረው። ከስብሰባው ያገኘሁት ምንድን ነው? መልእክቱን ተቀብለናል። ሁሉንም አንድ ላይ ሆነን ሀገራችን እንዴት እንደምናሳድጋት ነው መልእክቱ። ይሄ በጎሳ በመለያየት፣ በቋንቋችን በመለያየት ሀገራችን እየፈራረሳች ነውና እንዴት እንጠግናት የሚል ነው። እኛም እንረዳለን።
ኑረዲን ኢሳ ነኝ። የመጣሁት ከሳንሆዜ ከተማ ነው። መድረኩ በአጋጣሚ የአዘጋጅ ኮሚቴ አባል ነኝ። መድረኩ ከሌሎች ከዋሽንግተን፣ ሲያትል እና ዳላስ አካባቢ ከተካሄዱት ለየት ያለ መድረክ ነበር ማለት እችላለሁኝ። በጣም ግልጽ ጥያቄዎች የተጠየቁበት፣ ህብረተሰቡ በግልጽ ጥያቄዎችን ያቀረበበትና ከመድረክም በጣም መቀራረብ የተሞላበት ምላሽ የተሰጠበት ነበር እላለሁ። ሰዓታችንም በአቀድነው መሰረት ነው የተጠናቀቀው። በጣም ጥሩ ውይይት ነበረ።
ተፈሪ ጋሻው አድማስ ይባላለሁ። ከአማራ ማህበር በካሊፎርኒያ ነው ወክዬ የመጣሁት።
እንግዲህ የአማራ ማህበር በዚህ ተመስርቷል። እንግዲህ የተንቀሳቀሳችሁ ነውና የክልሉ አመራሮች መምጣት ማህበሩን ከማጠናከር አንጻር ምን ፋይዳ አለው ብሎ ማሰብ ይቻላል?
ያው እንደተለመደው እኛ ይህን ማህበር ስናቋቁም 2 ዓመት ሆኖታል። ነገር ግን በይበልጥ አባላትን አፍርቶ ወገንን ከመርዳት አንጻር ያን ያክል አልሄድንበትም ነበር። ግን አሁን የክልላችን አመራሮች ብሎም የሀገራችን አመራሮች በመምጣታቸው more የተጠናከረ አንድነትን ኑሮን የሀገራችን ህብረተሰብ የምንረዳበት አጋጣሚ ነው የተፈጠረው ብዬ ነው የማስበው። አሁንም ባደረግነው ውይይት ጠንክረን በበለጠ ማህበረሰባችን ለመርዳት ከጎን መሆናችን የሚያሳይ ውይይት ነው። በውይይቱም ማህበሩም እንደ ማህበር ጥሩ ግብአት አግኝቷል። ይህን ግብአት ተጠቅሞ ደግሞ ነገ ሀገሩ ቤት ገብቶም የተለየ ስራ ከህብረተሰቡ ጋር ለመስራት ዝግጅት ጠቃሚ ይሆናል ብዬ አስባለሁ። በማህበሩ ስም እናመሰግናለን።